ልክ መረጃ ወዲያውኑ less than 1 hour፣ አንድ ሰዓት በሚያንስ ጊዜ መረጃ የ patient card ኦቹ፣ information ኦቹ ከየት እንደመጣ እዚህ data ው ያልቃል። ልክ እንዳለቀ ወዴት ነው የሚሄደው? ለጠቅላላ ሐኪሞች እዚህ በካንሰር የሰለጠኑ ወይ እኛ ያሰለጠናቸው በየቤቱ ይሰራሉ። ለምሳሌ የጭንቅላት እጢ ካንሰር፣ የጡትና የማህፀን ካንሰር ብለን እዚህ የከፋፈልነው አለ። አንዳንድ የካንሰር patient ኦች ደግሞ ህመም ስላላቸው እንደመጡ ምንም ሳናረግ ህመም ካላቸው emergency ውስጥ resuscitation room ይባላል፣ ማገገሚያ room። ይሄ emergency oncologic emergency center ነው። ልክ ከማንኛውም ቦታ ከጅማ አካባቢ ውጭ የመጣ patient ወይ በጅማ ውስጥ ያለ patient የተለያየ emergency ነገር ይዘዋል። ለምሳሌ ህመም አለ። አንደኛው ህመም ነው፣ pain የምንለው ማለት ነው። Pain ኑ severe ሆኖ እያቃሰተ ሲመጣ emergency ነው ብለን እዚህ ጋር morphine ሰጥተን መጀመሪያ ህመሙን ከተቆጣጠርን በኋላ ነው ወደ ሐኪሙ የሚቀርበው። ስለዚህ እዚህ emergency ነርሶች በማስተርስ ደረጃ pain ን ወይ ህመም የሚቆጣጠሩት የሰለጠኑ ነርሶች እዚህ ያሉን። ኦክሲጂን የፈለገም ካለ ልክ እንደዚህ emergency oxygen አለን። እንደገና emergency radiotherapy plan ሳናረግም ወስደን የምንሰጠው emergency አለን። ደም ካስፈለገ ደም ፈሶ ይሄም emergency ነው፣ እዚሁ ደም እንሰጣለን። ከዚያ patient ኡ stable ከሆነ በኋላ ከዛ emergency ካረገው ነገር ሲወጣ ወደ ሐኪሙ ይቀርባል። ኛው ክፍል outpatient office ይባላል። ልክ በሽተኛው ታማሚ የካንሰር ሕክምና refer ተደርጎ የመጣ patient መጀመሪያ እዚህ reception ላይ ከጨረሰ በኋላ እዚህ ያለውን ጠቅላላ ሐኪም በካንሰር የሰለጠነውን ለማግኘት ወደዚህ ክፍል ይገባል። ተመላላሽ ታካሚዎች ልክ reception ላይ እዛ መረጃ ካገኙ በኋላ የመጀመሪያ ሐኪምን ያገኛል። እዚህ ጋር የመጀመሪያ ሐኪም ምንድን ነው የሚያደርገው? ይዞ የመጡትን CT scan፣ MRI ውጤቶቹን በሙሉ ካንሰር መሆኑን stage ኡን እዚህ ጋር ፋይሉን aerial software እዚህ ኮምፒውተር ላይ ያለ የ patient data እንዳለ ይገባል። ከዚያ ሁሉንም ነገር መሰረታዊ የሆኑ ነገሮች መረጃዎቹን ከወሰደ በኋላ አማካሪ ሐኪም ይጠራል። አማካሪ ሐኪም case ኡ ለ multidisciplinary team እንዲቀርብ ያደርጋል። እዛ Multidisciplinary team ማለት ብዙ የተለያዩ sub specialist ኦች ይድናል ወይ አይድንም፣ ኦፕሬሽን ያስፈልገዋል አያስፈልግም፣ sequence ኡ እንዴት ነው፣ የትኛው ነው ቀድሞ የሚመጣው፣ የትኛው ብቻ ይበቃል የሚለውን አምስት ስድስት የተለያዩ sub specialty team ኦች እዚህ ይወስናሉ። Gyne oncologic surgery የተማሩ የተመረቁ ሁለት ሰው አለን ጅማ stand up። እነዚህ ናቸው እንግዲህ ተሰብስበው እዚህ patient ኡን የሚያስፈልገውን ነገር decide የሚያደርጉት። ስለዚህ እዚህ decision ይድናል አይድንም ካልን በኋላ patient ኡ አሁን ወደ ጨረር ክፍል ወደ ዋናው ቦታ ይሄዳል ከዚህ ማለት ነው። አንድ እናትን ለማከም ምንድን ነው የሚያስፈልገው? የጡት ካንሰርን ማለት ነው። ጨረር፣ chemotherapy፣ hormone therapy፣ targeted therapy እና surgery ነው። ስለዚህ ድሮ አንዱ ሲኖር surgery ሲኖር ሌላው የለም። አሁን ሁሉም ነገር ተሟልቷል። ስለዚህ አሁን እኚህ እናት ምንድን ነው ደረጃ 2 ካንሰር ነው። ደረጃ 2 ካንሰር ማለት 80 እስከ 90 ድረስ እናድናለን። ለምን? ዓለም ላይ ያሉ resource ኦች ቢያንስ አሉ more or less ወይ በእኛ ሀገር fully አለን። ለምሳሌ እኚህ እናት surgery ተደረገላት፣ ቀጥሎ ኬሞቴራፒ ነው ዋናው። ስለዚህ ኬሞቴራፒ ሌላ ቦታ ቢሆን መግዛት አይችሉም፣ መክፈል። ለዚህ ምንድነው ያደረገው? Chemotherapy፣ hormone therapy ጅማ ዩኒቨርሲቲ ነፃ እንዲሰጥ አድርጓል። ስለዚህ chemotherapy፣ hormone therapy ነፃ አገኙ ማለት ነው። Surgery ውንም ነፃ። ቀጥሎ ጨረር የሚያስፈልግ ከሆነ እንደ ሁኔታው ጨረርም ነፃ ይወስዳሉ። ስለዚህ curative patient ናቸው። እሳቸው አሁን ይድናሉ። ለዚህ እንዲድኑ ያደረገው ምንድን ነው? ኦፕሬሽን በጊዜ ያገኙ።
የ radiotherapy center server room ነው፣ የራሱ ነው። ከሆስፒታሉ ICT ወይ information communication center ቴክኖሎጂ ውጪ የራሳችን አስተክለናል። ዋና አላማ ምንድን ነው? ይሄ center ኢንተርኔት stable and strong መሆን አለበት። ሁሉም data ዎች የተያያዙ ናቸው ኦንላይን። ስለዚህ ኢንተርኔት ሁሌ መኖር አለበት ስራ እንዲሰራ ኦንላይን። ስለዚህ ይሄ የራሳችን server ነው፣ የራሳችን physicist ነው monitor የሚያደርገው። ስለዚህ ይሄ ስራ እንዲሰራ it's modern radiotherapy ነው፣ ዘመናዊ፣ ልክ ህንድ፣ ቱርክ፣ ባንኮክ ሄዶ እንደሚወስዱት ነው። Data ችን በሙሉ የምንሰራው ኢንተርኔት ሲኖር ነው። ኢንተርኔትም strong and stable። በኢትዮጵያ ውስጥ እንግዲህ አለ የሚባለው ማሽን ይሄ ነው። ከጥቁር አንበሳ ቀጥሎ ልክ ኢትዮጵያ ውስጥ በአመት 150 ሺህ አዲስ ካንሰር case እናያለን። ከነዚህ ውስጥ 1% አናክምም። ምክንያቱም አንድ ማሽን በአመት 1500 maximum ሰው ቢያክም ነው። ስለዚህ still አገሪቷ ብዙ ማሽን ነው የሚያስፈልገው። እስካሁን ለምሳሌ እኛ ሕክምና ከጀመርን ወደ 700 ሰው ነው ያከምነው እዚች ቦታ ላይ። ከነዚህ ውስጥ 74% የሚድኑ ናቸው። የሚድኑ ናቸው ስልህ ለምሳሌ የሚድኑ patient ኦች ከተለያየ ቦታ ይመጣሉ። ለምሳሌ ከጎንደር፣ ከባህር ዳር፣ ከሐዋሳ፣ ከአዲስ አበባ ሲመጡ ምን ይዘው ነው የሚመጡት? ባይምሯቸው ለሚድን ሰው የምንሰጠው የጨረር እንትን እስከ 7 ሳምንት ነው። የመጀመሪያው 5 ሳምንት phase 1 ይባላል። 5 ሳምንት ነው የሚቆየው። እኛ እዚህ አናስተኛም፣ ውጪ አልጋ ይዘው ነው። ልክ 5 ሳምንት ለምሳሌ የማህፀን ካንሰር 5 ሳምንት ከወሰደ በኋላ ምንድን ነው የምናደርገው? እንደገና evaluate ስናደርግ እስከ 90% የሚያክል ካንሰሩ ሙሉ ለሙሉ እዚሁ ጠፍቶ ከዚያ ማጣሪያ የሚባል boost የሚባለውን ለ2 ሳምንት ይወስዳል። ከዚያ በኋላ eradication therapy ነው። ምንድን ነው የሚሆነው? Patient ኡ complete remission ወይ በሽታው ጠፍቷል ብለን እዚህ evaluate አድርገን በየ3 ወሩ፣ ከ3 ወር እስከ 6 ወር ለ5 ዓመት ክትትል እናደርጋቸዋለን። አሁን ለምንድን ነው ክትትል የምናደርገው? አሁን በሽታው ጠፋ ማለት፣ እኛ ጋር ጠፋ ማለት ዳነ ማለት አይደለም። Probability ው ነው እኛ የምንይዘው። ለምሳሌ ደረጃ 2 ወይ ደረጃ 1 ማህፀን ካንሰር 75 ሰውን የምናድን ከሆነ ይሄንን ከ75ቱ 25ቱ ላይ በሽታው ድጋሚ ይመለሳል ከተባለ የሚመለሱትን ለማወቅ መከታተል አለብን። ከዚያ እንደተመለሰ እዛው አይተን እዛውም ድጋሚ እናክማለን ማለት ነው።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
ሐመልማል ፈቃደ መንታ ወልዳ ነበር። ሆኖም ሕፃናቱ ከመወለጃ ቀናቸው አስቀድመው በመወለዳቸው የጤና ችግር ገጠማቸው። በዚህም ሐመልማል ወንድ ልጇን አጣች።
ተወለደች በ7 ወሯ ነው። ስትወለድ እንደ ማንኛውም ወላድ ነው ምጥ የጀመረኝ። ከዛ ወልጃ ተዛ 6 ቀን እንደቆየው ሁለት ነበሩ። ከዛ የሆነ ከእምብርቷ ላይ የሆነ ምልክት አየንባት በሚል ወደ ደብረ ታቦር ላኩኝ። ደብረ ታቦርም ትንሽ ቀን እንደቆየው ያኛው ልጅ አንደኛው ልጅ ሁለተኛ ላይ የተወለደ፣ እሷ መጀመሪያ ነው የተወለደች። ሁለተኛ ላይ የተወለደው ልጅ ሲጠፋብኝ እሷን ይዤ ወደ ፈለገ ሕይወት መሄድ አለብኝ ብዬ ጻፉልኝና መጣ።
አብዛኛውን ጊዜ ሁለትና ከዚያ በላይ የሆነ ጽንስ ሲያጋጥም ከመወለጃ ቀናቸው አስቀድሞ የሚወለዱ ከመሆናቸውም በተጨማሪ ለተለያዩ የጤና ችግሮችም የተጋለጡ ይሆናሉ።
እንግዲህ መዲና ወደኛ ተቋም የመጣችው ሶስት ልጆችን ወልዳ ነው የመጣችው። ያው ስትመጣ ያው የወለደችው በ32 ሳምንቷ ነው። በ32 ሳምንቷ ወልዳ ሶስቱም ህፃኖቿ ማሞቂያ ክፍል ገብተው ነበረ። ስለዚህ ማሞቂያ ክፍል ከገቡ በኋላ ጽኑ ህሙማን ስለነበሩ ኦክሲጅን ላይ ነበሩ፣ CPAP ላይ ነበሩ። ሶስቶችም ከውስጥ ላይ ብዙ ቻለንጅን ተወጠው ነው እዚህ የደረሱት። ቢጫ ነበሩ፣ ወይም የገላ ቢጫ መሆን ነበሩ፣ ጨረር ላይ ነበሩ። እነዚህ ህጻኖች CPAP ላይ ነበሩ፣ radiant warmer ላይ ወይም ማሞቂያ ጨረር ሕክምና ላይና ማሞቂያ ላይም ነበሩ። ስለዚህ ያንን ከወጡ በኋላ ነው ለመጦ ለእናቷ ሊሰጣት የቻለው።
የጨቅላ ህጻናት ለተለያዩ ችግሮች የተጋለጡ ናቸው። አብዛኞቹ ያለ እድሜያቸው የተወለዱ ናቸው እኛ የሚገቡት። ስለዚህ ያለ እድሜያቸው በመወለዳቸው ምክንያት የተለያየ ችግር ይገጥማቸዋል። በተለይ የመተንፈስ ችግር፣ ሳምባቸው በበቂ ሁኔታ ያልዳበረ ስለሆነ የመተንፈስ ችግር ይገጥማቸዋል። ሁሉም የሰውነታቸው የስራ በሚሰራ የሰውነታቸው ክፍል ያለ እድሜያቸው በመወለዳቸው ምክንያት እንደ ሌሎች አይደለምና ለኢንፌክሽን የተጋለጡ ናቸው። የልብ ችግርም ሊኖራቸው ይችላል። የተለያየ ለቅዝቃዜ በጣም የተጋለጡ ይሆናሉ፣ በተለይ ያለ እድሜያቸው የተወለዱ ህጻናት። ስለዚህ እነሱ ችግሮች እነሱ የሚያግዝ መሳሪያ የሰው ኃይል ያስፈልጋል ማለት ነው።
በአማራ ክልል ባህር ዳር ከተማ የሚገኘው ፈለገ ሕይወት ሆስፒታል የጨቅላ ህጻናት ሕክምና መሳሪያዎችን ከጤና ሚኒስቴር በተደረገለት ድጋፍ ካገኘ ወዲህ በሆስፒታሉ የሚሰጠው የጨቅላ ህጻናት ሕክምና ከፍተኛ መሻሻል አሳይቷል።
ወደ 30 አካባቢ የሚደርሱ ማሽኖች ተሰጥቶናል። እነዚህ ደግሞ ማሽኖች የጨቅላ ህጻናት ሞትን ለመታደግ ጉልህ አስተዋጽኦ አላቸው። ምክንያቱም አንድ ተቋም ላይ ወይም ሕክምና መስጫ ተቋም ላይ የመሳሪያዎች አስፈላጊ ናቸው። ያው ስለዚህ እነዚህ የተሰጡን መሳሪያዎች ብዙ አይነት መሳሪያዎች ነው የተሰጡን። ስለዚህ ብዙ ጠቀሜታ ነው ያላቸው። ሙሉ በሙሉ በሚባል መልኩ እየተጠቀምንባቸውና እየሰራንባቸው ነው ያለ።
በፊት መሳሪያዎቹ ከመጡ በኋላ ያው አጠቃላይ የሆነ የአገልግሎት ለውጥ ነው የተደረገው። ምክንያቱም መሳሪያዎቹ መጀመሪያ ለመጠቀም ሰፊ ቦታ ይፈልጋሉ፣ training ይፈልጋሉ። Somehow level ኡን ከፍ አድርገውታል። ስለዚህ በዛ ልክ ክፍሉን ከመቀየር ጀምሮ ባለሙያውን trained ከማድረግ ጀምሮ አጠቃላይ አገልግሎቱን የአቀባበላችን የህፃናት ጨቅላ ህጻናትን ከመቀበል ጀምሮ ሰፊ የሆነ እንቅስቃሴ ነው የተደረገው። በፊት የነበረው ሌላ ቦታ ላይ ነው። እሱን level 3 neonatal ICU ለማስተናገድ ሲባል even though ሁሉንም መሳሪያዎች ጥቅም ላይ ባናውላቸውም የተጠቀምንባቸው መሳሪያዎች ግን ለመጠቀም ሲባል ከክፍል ጀምሮ፣ ከሰው ሀብት ጀምሮ፣ ከስራ ስታንዳርድ፣ ከፕሮቶኮል ጀምሮ ለውጥ አለ። በጣም ከፍተኛ የሚባል ለውጥ አለ። እሱም ብዙ ህጻናት፣ ጨቅላ ህጻናት አገልግሎት መስጠት ተችሏል። ያው referral site ም ስለሆነ ያው ብዙ አገልግሎት እየሰጠ ነው።
አዎ፣ ብዙ ለውጥ ነው ያመጣው። ምክንያቱም ከአሁን በፊት ያው እነዚህ መሳሪያዎች ሳይኖሩ እነዚህን ስራዎች ለምሳሌ ኤክስራይ የምናስነሳ ውጭ ልከን ነበር። ኢኮ የምናስነሳ ከውጭ ልከን ነበረ። Radiant warmer ኦች የሉም ነበር። ክፍሉ በቀላሉ ይቀዘቅዝብን ነበረ። Phototherapy ማሽኖች ወይም የቢጫ ጨረር የሚሰጡ ማሽኖች እነሱ ባለመኖራቸው ብዙ ህጻኖች በቢጫነት ችግር ይሰቃዩ ነበረ። ስለዚህ ቀጥታም ሆነ በተዘዋዋሪ እነዚህ ማሽኖች መኖራቸው የ neonatal ሞትን ወይም የጨቅላ ህጻናት ሞትን ቀንሶልናል። ስለቀነሰልንም ብዙ ለውጥ አምጥተናል።
የጨቅላ ህጻናት ሕክምና መሳሪያዎቹ ታዲያ በከፍተኛ የውጭ ምንዛሬ ተገዝተው ወደ ሀገር ውስጥ የገቡ እንደመሆናቸው እንዳይበላሹ ከፍተኛ ጥንቃቄና የቅድመ ብልሽት ክትትል ይደረግላቸዋል።
ማሽኖቹ ደረጃቸውን የጠበቁና በጣም recent technology የሚጠቀሙ እቃዎች ናቸው እና በመንግስትም የታቀደውን የህጻናትን ሞትና የህጻናትን ህመም የመቀነስ ስራም በደንብ የሚያሻሽሉ እቃዎች ናቸው።
ምክንያቱም በሌላ ክፍል ላይ የምናያቸው እቃዎች አሉ። እነዚህ በጣም more recent ቴክኖሎጂን የሚጠቀሙ እቃዎች ናቸው እና አገልግሎቱን ከማዘመን ሌላ ለእኛም burden ኡን ይቀንስልናል። የ maintenance burden ኡንም እንደ አንድ ባለሙያ፣ እንደ biomedical ባለሙያ ያሉት እቃዎች በጣም ጥሩ ቴክኖሎጂ ስለሆኑ በዚህ ረገድ ያላቸው አስተዋጽኦ ከፍተኛ ነው። ለእኛም እንግዲህ በእኛ side ሲታይ ማለት ነው። ጥገናን ወይ ደግሞ የብልሽትን መቀነስ ስራ ላይ አንዱ ትልቁ የ preventive maintenance ስራ ነው እና preventive maintenance ስራ ብልሽት ከማጋጠሙ በፊት የሚደረጉ ክንውኖች ናቸው እና እነሱም ደግሞ basically rest የሚያደርጉት በ user ኦቹ ላይ ነው። እና እንደኛ ሆስፒታል ምን ይመስላል የሚለውን ለመናገር የቅድመ ብልሽት ስራው ስልጠና ተሰጥቷቸዋል ለ user ኦች ወይ ደግሞ ለተጠቃሚዎቹ ማለት ነው። እና በዛ መሰረት daily በየቀኑ፣ weekly በሳምንትና ደግሞ monthly የሚሰሩ ስራዎች አሉ በ user ኦቹ። እና daily የሚሰሩት cleaning ጀምሮ ከጥቂቱ ከ cleaning screen ኡን clean ከማድረግ ጀምሮ፣ ከታች body ውን clean ከማድረግ ጀምሮ፣ everything ኡን clean ከማድረግ ጀምሮ የሚሰሩት በ user ኦች የሚሰሩ የ preventive maintenance ናቸው፣ ቅድመ ብልሽት ማለት ነው። እና አንዳንድ እንትኖች ደግሞ filter ያላቸው እቃዎች ደግሞ አሉ። እነሱን ደግሞ በየሳምንቱ የሚታጠቡበት አጋጣሚዎች አሉ።
እነዚህ የጨቅላ ህጻናት ሕክምና መሳሪያዎች በአማራ ክልል በሚገኙ የተለያዩ ሆስፒታሎች በአገልግሎት ላይ ውለዋል። የክልሉ ጤና ቢሮም ባለሙያዎችን ከማሰልጠን በተጨማሪ መሳሪያዎቹ የሚገኙበትን ሁኔታም በቅርበት ይከታተላል።
Level 3 ተብለው ለተመረጡ ወደ 17 ሆስፒታሎች መጥተዋል። አጠቃላይ በክልሉ ወደ 88 አካባቢ ሆስፒታሎች አሉ። ከዛ በላይ ባላቸው አቅም ባላቸው material ግን ቢያንስ በ86ቱ አካባቢ የ NICU አገልግሎት ያው ለመሰጠት ሙከራ ይደረጋል። ግን የተደራጀ ዘመናዊ የ NICU አገልግሎት መስጫ የሕክምና መሳሪያዎች ያው በጤና ሚኒስቴር በኩል የተሟሉላቸው 17 ብቻ ናቸው። እንግዲህ እነዚህም በሶስት phase ነው። መጀመሪያ አራት ሆስፒታሎች፣ ከዛ ስድስት፣ ከዛ ሰባት እንደዚህ ተብሎ ማለት ነው። እነዚህ አሁን ያለው አገልግሎት እጅግ በጣም የተሻለ አገልግሎት ለመስጠት ያው ጥረት እየተደረገ ነው። በእነዚህ የሕክምና መሳሪያዎች አጋዥነት ማለት ነው። ያው ስልጠናዎችን ለባለሙያ በመስጠት ማሽኖቹን በደንብ መጠቀም እንዲችሉ ተደርጎ እንግዲህ ለውጡን አሁን ይህን ያህል በጣም በቁጥር ተደግፎ ይህን ያህል significant የሆነ ለውጥ መጥቷል ብሎ መግለጽ ያው አስቸጋሪ ሊሆን ይችላል፣ ቀኑም አጭርም ስለሆነ ማለት ነው። ግን እየተሰጠ ያለው የሕክምና አገልግሎት ከቀን ወደ ቀን እየተሻለ እየተሻለ መሄዱን ያው በእርግጠኝነት ያው መናገር የምንችለው ነው፣ የምናየውም ነገር ስለሆነ እነዚህ ሆስፒታሎች ላይ ማለት ነው።
በሕክምና ባለሙያዎቹ እገዛና በጨቅላ ህጻናት ሕክምና መሳሪያዎች ድጋፍ ዛሬ ላይ የህጻናትን ህይወት መታደግ ተችሏል። የአመልማል ፈቃደ ልጅም 3 ዓመት ሆኗታል። የመዲና ሶስት ልጆችም በመልካም ጤንነት ላይ ይገኛሉ።
መዲና ልጆች አሁን ጥሩ ሁኔታ ላይ ነው ያሉት። ከዚህ ውጭ ግን ሌላው ማንኛውም ህብረተሰብ ወደ ተቋማችን ቢመጣ ይሄን ሕክምና ይሄን service ማግኘት እንደሚችል ማስተላለፍ ፈልጋለሁ። ማለት ማሳደግ ማደግ እንደሚችሉ ያለቀናቸው የተወለዱ ህጻናት ከ80% በላይ የሚሆኑት ያለቀናቸው የተወለዱ ህጻናት ያድጋሉ። ከ80% በላይ እንግዲህ በዛ ብዙ challenge እንዳለ ይታወቃል። ያለቀናቸው ሲወለዱ environment ኡን adapt ለማድረግ ገላቸውም ስላላደገ አካላቸው ስላላደገ ለተለያየ ኢንፌክሽን ይጋለጣሉ። ሆኖም ግን በእኛ ርብርብ በባለሙያዎች ጥንካሬ ከ80% በላይ የሚሆኑ ህጻናት ወደ ጨቅላ ህጻናት ማሞቂያ ክፍል ከገቡ በኋላ የሚያድጉበት አጋጣሚ ነው።
ደስ የሚል ነበር። እውነት ለመናገር የህጻናት ያን ያህል እንደዚህ የጠበቀ ነገር ይኖራል ብዬ ገምቼ አላውቅም። ያን የምናውቀው በውጭ ሀገር ስታንዳርድ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር ይኖራል የማይታመን ነገር ነው። ግን በጣም ደስ ይላል ኢትዮጵያ ውስጥ ይሄ መኖሩ። ሲሆን ሲሆን ጊዜያቸውን ጨርሰው ይወለዱ፣ ካልሆነ ደግሞ እንደዚህ አይነት ነገር መኖሩ አቅም ለሌለን ሰዎች አሪፍ ነው። አሁንም ደህና ናቸው። በጣም የሚገርም ነው የሆስፒታሉ ያለው እንክብካቤ ከነርሶችም ጋር። በዚህ አጋጣሚ ህጻናት ክፍል የሚሰሩትንም ሆስፒታል ሰራተኞችንም ሁላቸውንም በዚህ አጋጣሚ በእነሱ ትዕግስት ባላቸው አቅም እዚህ ደረጃ ስላደረሱልኝ አሪፍ ነው። አሁንም ቢሆን ክትትላቸው በጣም ደስ ይላል።
ያለችበት ሁኔታ በጥሩ ሁኔታ ነው። እንደ ማንኛውም የ9 ወር ልጅ ተወልዶ እንዳደገው ነው ያደገች። ቁማ የሄደችም አመት ከ3 ወር እንደሆናት ነው ቁማ የሄደችው። አሁን 3 አመት ከ8 ወሯ ነው። በጣም በቃ እኔ የተለየ ነገር ያየሁባት ነገር በ7 ወር እንደመወለዷ የተለየ ነገር ያየሁባት ነገር የለም።
እንደ መዲናና ሐመልማል ያሉ የመወለጃ ቀናቸው ሳይደርስ የተወለዱ ጨቅላ ህጻናት ያላቸው እናቶች ወደ ፍኖተ ሰላም ሆስፒታል መጥተው ልጆቻቸውን ነጻ የሕክምና አገልግሎት ተጠቃሚ እንዲያደርጉ የሆስፒታሉ አስተዳደር መልእክት ያስተላልፋል።
ሆስፒታሉ በዋናነት ማህበረሰቡ አገልግሎቱን ያውቀዋል፣ ምን እንደሚያስፈልገው። Normally referral site ስለሆነ ከጤና ተቋማት ወደዚህ የሚመጡት ያው አንድም አነስተኛ ሙቀት፣ አነስተኛ ክብደት ያላቸው፣ ሙቀታቸው ዝቅ ያለ እንዲሁም ኢንፌክሽን ያለባቸው ህጻናት ነው ወደኛ የሚመጡት። እንደሚታወቀው አገልግሎቱም ያው እስከ በዚህ እድሜ ክልል ውስጥ ካሉ በነፃ ነው አገልግሎቱ። ስለዚህ በዛው አግባብ መጥተው ተጠቃሚ እንዲሆኑ እና በዚህ successful ወይም ስኬታማ የሆኑ የሕክምና አሰጣጦች ስላሉ እሱ እንዲጠቀሙበት ነው አንድ የምናስተላልፈው መልእክት።